የኢትዮጵያ የጦርነት ችግር፣ የኢትዮጵያ የፖለቲካ ችግር፣ የኢትዮጵያ የመበጣበጥ ችግር የትኛው class እንደሆነ ፍንትው ብሎ ታይቷል። ግለሰቦቹ ከእስር ቤት የወጡት በምህረትም አይደለም፣ ታዝኖላቸውም አይደለም። ቢጠፉ ቢወገዱ ደስ የሚለው ብዙ አካል አለ። እነሱ በሀሳባቸው የሚያስቧት ኢትዮጵያን ለማስፈጸም ሁለትና ሶስት ድርጅቶች በጎን ተሰባስበው፣ በሀሳብ የሚስማሙ ድርጅቶች ተሰባስበው የውጭውን ማህበረሰብ ድርድር አደረግን፣ ውጤት የውጭውን ማህበረሰብ ለማታለል ምርጫ ተደርጎ አልነበረም እንዴ? ብዙ ግድያዎች ተፈጽመዋል። ICC International Criminal Court ድረስ የሚያስቀርቡ ብዙ ወንጀሎች አሉ። ስለዚህ እነዚህን ነገሮች avoid ማድረግ የሚቻለው በስልጣን ላይ በመቆየት። ስለዚህ ህዝቡ እውነታውን መረዳት አለበት። ሰዎች ይታሰሩልን ተባለ፣ ታሰሩ። ታስሮ የመጣ ለውጥ የለም። ሰዎች ይገደሉልን ተባለ፣ ተገድሎ የመጣ ለውጥ የለም። አርቲስት ሀሳቡን ስለገለጸ ስለዘፈነ፣ እንደ ሀጫሉ ሁንዴሳ አይነት አርቲስት ተገደለ፣ ያመጣው ለውጥ የለም። በአየር ላይ የሚንሳፈፍ ድሮን በገንዘብ ተገዝቶ ነው የሚመጣው። ገና ያልተወለደ ልጅ የሚከፍለው ዕዳ ነው። የሚጣለው መሳሪያ እያንዳንዱ ዶላር ነው፣ በዶላር የሚገዛ ነው። የሚሞተው ያንተ ወንድም ነው። የሚገደለው ያንተ ወንድም ነው። ወንድም ሲሞት ተደመሰሰ፣ እንዲህ ተደረገ፣ እንዲህ ተደረገ ትላለህ። የሰው ልጅ ነው፣ ክብር ያለው የሰው ልጅ ነው እየሞተ ያለው። ያለፈው 3 ዓመት ምን አይነት ውጤት አመጣላችሁ? ከመሞት፣ ከመሰደድ፣ ከመፈናቀል፣ በኢኮኖሚ ከመድቀቅ በስተቀረ ምን የመጣ ነገር አለ? ኢትዮጵያ ከፍታ ላይ ናት ብለን በምንናገርበት ሰዓት ለመሆኑ በሶማሌ ክልል በኦጋዴን ያሉ ወገኖቻችን ምን እንደሚፈልጉ ጠይቀናቸው እናውቃለን? ይሄንን ቅዠት እየቸረቸሩና ቅዠት እየሸጡ ኢትዮጵያ ከፍታ ላይ ናት ማለት አይቻልም። ኢትዮጵያ ከመቼውም በላይ የተዋረደችበት ጊዜ ቢኖር አሁን ነው ለማለት እወዳለሁ። ሀሳባቸው exist አድርጎ እነሱም አንድ stakeholder ሆነው መቀጠል የሚፈልጉ ከሆኑ ጀዋርን ከመሰሉ ለውጥ ማምጣት የሚችሉ፣ ራዕይን መሰነቅ የሚችሉ፣ ነገን ማየት ከሚችሉ ሰዎች ጋር አብሮ መስራት ነው ያለባቸው ማለት። ፊልድ ማርሻል ምናምን ብሎ ይዋሻል። ፊልድ ማርሻል ኢዲ አሚን ዳዳ። ታዲያ ምን አደረጉ? ፊልድ ማርሻል ኢዲ አሚን ዳዳ ምንድን ነው ማታለል? ምንድን ነው መሸወድ? የኦሮሞን ኩርፊያ ወይም ደግሞ ፍላጎት ማሟላት ያልቻልክ፣ የሌሎች ብሔር ብሔረሰቦችን ፍላጎት ማሟላት ያልቻልክ፣ የሌሎች ሃይማኖት ጥያቄዎችን ማሟላት ያልቻልክ ፓን አፍሪካኒዝም ቅዠት ታወራልኛለህ? በቃን። የድሃ ልጅ ሞተ፣ ቆሰለ፣ ተሰደደ፣ ተማረከ፣ በጦርነት ተጎሳቆልን፣ ኢኮኖሚ collapse እያደረገ ነው። ኢትዮጵያ ያለችው አራት ኪሎ በተቀመጡ ዛሬ ተንፈላሰው ባሉ የሙታን ሐውልትን እዛ አምጥቶ ባደረጉ ሰዎች ላይ አይደለም ኢትዮጵያ ያለችው። ኢትዮጵያ ያለችው ከእስር በተፈቱ ውድ ልጆቿ ነው። ስለዚህ ኢትዮጵያን የምንፈልጋት ከሆነ እነዛ ውድ ልጆቿ፣ ከእስር የተፈቱ ውድ ልጆቿ ጋር እንፈልግ። ኢትዮጵያን የምንፈልጋት ከሆነ ይሄ ለውጥ እንዲመጣ መስዋዕትነት በከፈሉ ሰዎች ራዕይ ወይም vision ላይ እንፈልጋት። ቀደም ሲል ኢህአዴግ የነበረው ብልጽግና ስሙን ቀይሮ ልክ ኢህአዴግ ይሰራ እንደነበረው ይሰራ የነበረውን አሰራር በመቀየር የ27 ዓመቱ የአሰራር ዘይቤ ሌላ 2ና 3 ዓመት በመጨመር በዛው መልኩ ነው ማስኬድ የፈለገው ማለት ነው። ስለዚህ ይሄ ነው የታሰረው ትግል ስንኖር ኢትዮጵያ ውስጥ ለውጥ እንዲመጣ ጥያቄ ተጠይቋል። ኢትዮጵያ እንዴት አድርጋ ትዋቀር? የተለያዩ ብሔር ብሔረሰቦች አሉባት። ለምሳሌ የኦሮሞ ትግልን ብንመለከት የተለያዩ ጥያቄዎችን አንግቦ ተነስቷል። ለዚህ በሺዎች የሚቆጠሩ ሰዎች መስዋዕትነት ከፍለውበታል። ተገለዋል፣ ተሰደዋል፣ ተፈናቅለዋል፣ መስዋዕትነት ከፍለዋል ማለት ነው። ይሄ ጥያቄ ተመልሷል። ሌሎች ብሔር ብሔረሰቦች የተለያየ ጥያቄ አላቸው። ይሄ ጥያቄ ተመልሷል። ይሄ ሁሉ አልተመለሰም። ኢትዮጵያ እንዴት ሆና ትዋቀር? እንዴት ሆና ትሂድ? ኢትዮጵያዊነት እንዴት ሆኖ ይዋቀር? እንዴት ሆኖ ይሂድ? ወይም ደግሞ እንዴት ይቀጥል የሚለው ጥያቄ ራሱ ገና ድርድር ላይ ያለ ነው። ይህንን የማናደርግ ከሆነና ይህንን address የማናደርግ ከሆነ አገሪቷ ተግባራዊ በሆነ መልኩ እየፈረሰች መሆኑን እያየን ነው እና ስለዚህ ይህንን የመሰሉ ብዙ ጥያቄዎች አሉ ማለት ነው። ስለዚህ እነዚህ ጥያቄዎች ታስረዋል። እኔም ሆነን አንተም ሆንክ ወይም ደግሞ አገር ቤት ላይ የህይወት መስዋዕትነት እየከፈሉ የተለየች ኢትዮጵያን፣ አዲሲቷን ኢትዮጵያን እናመጣለን በሚል ትግል በሚያደርጉበት ሰዓት በአቋራጭ አራት ኪሎ የገባው የአብይ መንግስት እንደውም ምን ታመጣላችሁ በሚል የነ ምኒልክ statue ን ወይም ሐውልትን፣ የኃይለስላሴ ሐውልትን በማምጣት እዛ ቦታ ላይ የድሮውን ስርዓት በአሁኑ ትውልድ ላይ አምጥቶ መጫን የሚፈልግ መሆኑን ለማሳየት እየጣረ ነበረ ማለት ነው። ትልቁ አሳ ትንሹን አሳ ይውጠዋል እንደሚባለው ባህር ውስጥ እንግዲህ የብልጽግና ራሱን ብልጽግና ብሎ የጠራው ትንሽዬ መንግስት እነ ጀውሃርን የመሰሉ የህዝብ ጥያቄን ያነገቡ ሰዎችን በማሰር እነሱን ለማዋጥ ባደረገው ትግል ውስጥ ጎሮሮ ላይ ተሰክተውበት ላለፉት እስር ቤት እንኳን ቢያስገባቸው እያንደፋደፉት ቆይተዋል። የኢትዮጵያ ችግር የግለሰቦች ችግር ሆኖ የታየበት አጋጣሚ አለ። የኢትዮጵያ ችግር አንድ ግለሰብ ወይም ደግሞ ጥቂት ሰዎች ናቸው ተብለው የታየበት አጋጣሚ አለ። ግን ከእሳት ወደ ረመጥ የሚባለው እንደ ማፊያ የሚንቀሳቀሰው የብልጽግና መንግስት ተቀናቃኞቹን ቢያስርም ኢትዮጵያ እየባሰባት ወደ የመፈራረስ አደጋ ላይ አጥልሎ ከፍተኛ ችግር ላይ ነው ያለችው እና አሁንም በትላንትናው ካቴና ዳግም መታሰር ሳይሆን የወደፊቷን ኢትዮጵያ አይተን እንዴት አድርገን የሁሉም በሁሉም የሆነች ኢትዮጵያን ማምጣት እንችላለን። Lip service ሳይሆን፣ ይሄ የይስሙላ ስራ ሳይሆን እንዴት አድርገን ሁነኛ ስራን መስራት እንችላለን፣ እንዴት አድርገን ሁነኛ ተግባርን አከናውነን ኢትዮጵያን ማዳን እንችላለን፣ የብዙዎችን ሞት መቀነስ እንችላለን። አሁን ኢትዮጵያ ያለችበት ተጨባጭ ከእሳት ወደ ረመጥ ነው። በዲፕሎማሲው አሽቆልቁለናል። ኢኮኖሚው በከፍተኛ ሁኔታ እየተመታ ነው። ስለዚህ አገሪቷ ከፍተኛ አደጋ አለባት። ምንድን ነው ማሸነፍ ማለት? በዲፕሎማሲ የአፍሪካ ቀንድ ቃፊር፣ የአፍሪካ ቀንድ ጠባቂ የሆነችው ሀገር፣ የአፍሪካ በኢኮኖሚ ከፍተኛ ለውጥ አምጥታለች የምትባለው አገር በዲፕሎማሲው ዘርፍ አሽቆልቁላ ዛሬ በነ North Korea፣ በነ ኤርትራ ባሉበት ተጨባጭ existence ላይ ሆና የመፈራረስ አደጋ አጥልቶባት ዓለም በሙሉ መደራደር አለባችሁ፣ መታረቅ አለባችሁ፣ reconcile ማድረግ አለባችሁ፣ በእርቅ ላይ መሆን አለባችሁ እያለ ይሄ ጸረ አሜሪካ የሆነ ወይም ጸረ ምዕራባውያን የሆነ sentiment በመሸጥና በመቸርቸር ኢትዮጵያ ከፍታ ላይ ናት ማለት አይቻልም። ኢትዮጵያ ከፍታ ላይ ናት የምንለው አረንጓዴ፣ ቢጫ፣ ቀይ ባንዲራ ወይም ሰንደቅ ዓላማ አደባባይ ላይ ወጥተን ስላውለበለብን አይደለም። የኢትዮጵያ ከፍታ የሚረጋገጠው ለመሆኑ ህዝቡ ምን ያስባል፣ ህዝቡ ምን ይላል የሚለውን ስናይና ስንመለከት ነው። የትኛው ነው ከፍታ? ከዚህ በላይ ምን መዋረድ አለ? ከአሜሪካ ጋር የ100 ዓመት የጠበቀ ግንኙነት ነበራት ኢትዮጵያ። አብይ የሚባል ሰው መጣና ከአሜሪካ ጋር የነበረውን የ100 ዓመት የጠበቀ ግንኙነት በማላላት ጸረ አሜሪካን sentiment በመሸጥ፣ ይሄ በመካከለኛው ምስራቅ ላይ ተሞክሮ ያልተሳካውን anti American sentiment በመሸጥ ኢትዮጵያን እንደዛ ነው ከፍታ ላይ አወጣናት የምንባለው? በየትኛው ቦታ ላይ ነው ለመሆኑ የብልጽግና መንግስት ከአፈና ውጪ ተግባራዊ በሆነ መልኩ ነገሮችን እያከናወነ ያለ? በኦሮሚያ ላይ፣ በኦሮሚያ map ትልቅ ነው እና ህዝቡም በብዛት ትልቅ ነው ከኢትዮጵያ ውስጥ፣ እና በየትኛው የኦሮሚያ ክልል ነው ተቀባይነት ያለው የብልጽግና መንግስት? ለምን በሻሻ ላይ አይሆንም? የበሻሻ ህዝብ ነፃነት ቢሰጠው፣ የበሻሻ ህዝብ መብቱን የመምረጥ መብቱን ቢሰጠው ማንን እንደሚመርጥ ምን እንደሚያስብ ማወቅ እንችላለን። ስለዚህ ኢትዮጵያ ከፍታ ላይ ናት የሚለው ቅድም የጠቀስኩት የቅዠቱ አካል ነው። ማለት ቅዠትን በመቸርቸርና ይሄ nightmare ን በመቸርቸር ኢትዮጵያ ከፍታ ላይ ናት ማለት አይቻልም። ስለዚህ አሁንም ኢትዮጵያ ከፍተኛ ችግር ላይ ነው ያለችው። ሀሳባቸው exist አድርጎ እነሱም አንድ stakeholder ሆነው መቀጠል የሚፈልጉ ከሆኑ ጀዋርን ከመሰሉ ለውጥ ማምጣት የሚችሉ፣ ራዕይን መሰነቅ የሚችሉ፣ ነገን ማየት ከሚችሉ ሰዎች ጋር አብሮ መስራት ነው ያለባቸው ማለት ነው። እና ስለዚህ ሰው ከእስር ተፈታ ተብሎ መፈንቅለ መንግስት እናደርጋለን፣ ከኤርትራ መንግስት ጋር መተባበር አለብን፣ አንድ ላይ ተባብረን ከኤርትራ መንግስት ጋር እንዴት አገር አስገንጣይ የባህር በር ያሳጣን እንለው ከነበረው ኢሳያስ አፈወርቂ ጋር ተመልሰን እሱ ጉያ ውስጥ ተሸጉጠን እንዴት እናደርጋለን? ይሄ እኮ ኢትዮጵያዊነት ነው። የሀገር ፍቅር ስሜት አይሰማንም እንዴ? ኢትዮጵያን የባህር በር አደረገ አስገንጣይ ሻዕቢያ ብለን የአረብ ቅጥረኛ ብለን እንለው ከነበረው አካል ጋር ተመልሰን እንደገና ደግሞ አሁን ያለውን መንግስት ቀይረን የሆነ ለውጥ ማምጣት እንፈልጋለን እንላለን። ስለዚህ አሁንም እኮ በትናንትናው ላይ የሚዳክሩ ናቸው እነዚህ ሰዎች ማለት ነው። ስለዚህ ምክሬ ምንድን ነው? የህዝብን ፍላጎት የህዝብን ጥያቄ ማሰር አትችሉም። ግለሰቦችን ማሰር ችላችኋል፣ ማሳሰር ችላችኋል። ግን የህዝብን ጥያቄ ማሰር ስላልቻላችሁ ነው እነዚህ ግለሰቦች የወጡት ማለት ነው። ግለሰቦቹ ከእስር ቤት የወጡት በምህረትም አይደለም፣ ታዝኖላቸውም አይደለም። ቢጠፉ ቢወገዱ ደስ የሚለው ብዙ አካል አለ።
ብዙዎች ይሄንን የውሸት ኢትዮጵያዊነት፣ fake ኢትዮጵያዊነት እያዩ ከዛ ካምፕ እየወጡ ነው። እኛ የእናንተ product ነን። ይሄንን ስንላችሁ ግን ኢትዮጵያዊነት ድሮ ወላጆቻችን ታግለው የእስላም ሀገሩ መካ የአሞራ ሀገሩ ዋርካ ተብሎ በኢትዮጵያ የሚገኙ ሙስሊሞች ተብለው ተቆጥረው በ1960ዎቹ መጨረሻ ላይ ትግል በማድረግ ኢትዮጵያዊነትን በትግል ያመጡት በስጦታ የተሰጣቸው አይደለም ማለት ነው። ስለዚህ ኢትዮጵያዊነትን የእናንተ ኢትዮጵያዊነትን የእናንተ ኢትዮጵያዊነት ነው፣ እዛ ልታቆዩ ትችላላችሁ። የኛ ኢትዮጵያዊነት ግን በትግል የመጣ ነው። ያም ማለት ሁሉም ብሔር ብሔረሰቦች ሙስሊሙ፣ ክርስቲያኑ፣ ዋቄ ፈታው፣ እምነት የሌለውም በአንድ ላይ ተዋህዶ የሚኖርባት ኢትዮጵያን ለማምጣት የሚደረግ ጥረት ነውና እንግዲህ ሁሌም እንደምንለው ከዘመን ጋር ዘምኑ። በ21ኛው ክፍለ ዘመን እየኖራችሁ የ19ኛውን ክፍለ ዘመን አስተሳሰብ አምጥታችሁ አትጫኑ። ዘመቻ ምኒልክ ብላችሁ ትከሻችሁ ላይ የሆነ ነገር አድርጋችሁ ስትሄዱ፣ ግንባራችሁ ላይ የሆነ ሪበን አስራችሁ ስትሄዱ፣ በሚሊየን ሀሳባችሁ ራሱ ግቡን እንዳይመታ በሚሊየን የሚቆጠር ህዝብ ጋር ቅራኔ እንደፈጠራችሁና በሚሊየን ከሚቆጠር ህዝብ ጋር ችግር እንደፈጠራችሁ መረዳት አልቻላችሁ። ስለዚህ የእናንተ ሀሳብ ነው ኢትዮጵያን እያደኸያት ያለው። የእናንተ ሀሳብ ነው ኢትዮጵያን ወደኋላ እያደረጋት ያለው። የእናንተ ምኒልክ ዘመቻ ብሎ አሁን ባለንበት ተጨባጭ መነሳት በሰው ቁስል እንጨት ስደድ ነው። ይሄን ማጤን ካልቻላችሁ politically active ነን ትላላችሁ፣ የነቃን ነን ትላላችሁ። ይሄንን ማጤን ካልቻላችሁ መግቢያችን ላይ እንዳለሁት በቅዠት ዓለም ውስጥ ነው ያላችሁት። በአሁን ሰዓት ከኢሳያስ አፈወርቂ ጋር ተወዳጅቶ ለውጥ አመጣለሁ ማለት በኢትዮጵያ ሉዓላዊነት ላይ ክህደት ከመፈጸም ለእኔ ተለይቶ አይታይም። ምክንያቱም ኢሳያስ track record ኡ የታየ ነው እና በአጠቃላይ ኢትዮጵያን በማተራመስ ደረጃ ከኃይለ ሥላሴ ዘመነ መንግስት ጀምሮ ሲሰራ የነበረ ግለሰብ አሁን በኢትዮጵያ ላይ ለውጥ ያመጣል ማለት አይቻልም። ኢሳያስ ለውጥ የሚያመጣ ከሆነ ለራሱ ህዝብ ለውጥ ያምጣ ማለት ነው። ግን እፍረትም መኖር አለበት አይደለም እንዴ? ኢትዮጵያ ተብሎ ስለ ሀገር ሉዓላዊነት እያወራን፣ ስለ ጣሊያን እያወራን፣ ስለ አድዋ እያወራን፣ ስለ ሌሎች ነገሮች እያወራን፣ ስለ ማይጨው እያወራን፣ ስለተደረገው ትግል እያወራን፣ በአንድነት ስም የተለያዩ ዝማሬዎችን እያደረግን ከጎረቤት ሀገር አምጥተን እንደገና ሌላ አዳኝ ስናደርግ ምን አይነት ስነ ልቦና ነው ያለው? ምን አይነት የስነ ልቦና የበታችነት ቢኖረን ነው? የስነ ልቦና የበታችነት ቢኖረን ነው? እና እንደ አይደለም እንደ ፖለቲካ elite ቀርቶ እንደ ግለሰብ ራሱ የማናደርጋቸው ነገሮች አሉ። ስለዚህ ራሳቸውን መገመት አለባቸው። እንዴት ተደርጎ ኢሳያስ አፈወርቂ የኢትዮጵያ savior ሊሆን ይችላል? I mean ምናልባት ዚያድ ባሬ በህይወት ቢኖር ኖሮ ዚያድ ባሬ የኢትዮጵያ savior ነው ብለን ማለት እንችላለን። ከእሱ ጋር ሄደን መወዳጀት እንችላለን። የተለያዩ ጦርነቶች ተደርገዋል ማለት ነው። ስለዚህ አሁን ከኢሳያስ አፈወርቂ ጋር በመተባበር በማዕከላዊ መንግስቱ ላይ ችግር እንፈጥራለን፣ ሌሎች ነገሮችን እናመጣለን የሚሉ እንቅስቃሴዎች በተለያዩ ቦታዎች እየወጡ ነው። አሁን የማታለያ ጊዜ አልፏል። ኢትዮጵያን ማዳን የምንፈልግ ከሆነ፣ እያንዳንዱ ኢትዮጵያዊ አገሩን የሚወድ ከሆነ፣ አገሬን እወዳለሁ የሚል ከሆነ ከጠቅላይ ሚኒስቴር አብይ አህመድ አምላኪነት ወጥቶ እውነተኛ reality ውን መመልከት መቻል አለበት ማለት ነው። ምን አተረፍን? ምን አተረፍን? ከሰርከስ በስተቀር፣ ከትርኢት በስተቀር፣ ከሰዎች ሞት በስተቀር፣ ከሰዎች መሰደድ በስተቀር፣ ከሰዎች መጎዳት በስተቀር ምን ያተረፍነው ነገር አለ ባለፉት 3 ዓመት? ስለዚህ አሁን ጊዜው መንቂያ ነው። የሃይማኖት አባቶችም ቢሆኑ ወደ ፈጣሪ ተመልሰው መለመን መቻል አለባቸው። ይሄ ሰው deceive የሚያደርጋቸውና የሚያታልላቸውን እያደመጡ መሸወድ የለባቸው። እኔ እንደውም አንዳንዴ የዚህ ሰውን የማታለል ብቃትና ጥበብ ለማወቅ በፈጣሪ መመረጥም ያስፈልጋል ብዬ የምልበት ጊዜ አለ። እናቶች፣ ቤት ተቀምጦ የሚውሉ እናቶች፣ ፈጣሪያቸውን የሚለምኑ እናቶች ራሳቸው instead of ፈጣሪ ሰላሙን አምጣልን በማለት ፋንታ የዚህን ሰው ውሸት እያንቃረሩ ይውላሉ። ስለዚህ የዚህን ሰው ውሸት አሁንም ደግፎ እነዛ የሙታን ሐውልትን ወደ 4 ኪሎ ቤተመንግስት እንዲያስገባ ያደረጉት ሰዎችም እየተረዱት መጥተዋል። እናንተ ውሸቱን ከተረዳችሁት በጋራ ተሰብስቦ መፍትሄ ማምጣት ነው። መፍትሄ ደግሞ ማምጣት የሚቻለው እውነተኛ ድርድር፣ እውነተኛ እርቅ ሲኖር ነው። ስለዚህ ለእውነተኛ ድርድር፣ ለእውነተኛ እርቅ ተዘጋጁ።
የህዝብ ትግል ያሸነፈ ሲመስላቸው፣ የሙስሊሙ ትግል ያሸነፈ ሲመስላቸው ኮሰስ ብለው ይመጡና ጠጋ ብለው በአንተ ውስጥ መሸጎጥ ይፈልጋሉ። የኦሮሞ ትግል ያሸነፈ ሲመስላቸው በኦሮሞ ትግል ውስጥ መሸጎጥ ይፈልጋሉ። No፣ የሙስሊሙ ትግል አይደለም፣ የኦሮሞ ትግል አይደለም፣ የዚህኛው ትግል አይደለም፣ የዛኛው ትግል አይደለም። ለምን በጋራ የኢትዮጵያዊነትን ጥያቄ ይዘን አንነሳም? የኢትዮጵያዊነት ጥያቄ ደግሞ የምትፈልገው የአንተ የድሮን ቅዠትህን አምጥተህ በዚህኛው ትውልድ ላይ አስፈጽማለሁ ማለት ሳይሆን የሌሎችንም የማዳመጥ ግዴታ አለብህ ማለት